ሳይረጭ ነው የሄደው። ጉዳዩ ምን እንደሆነም አላወቅነው። ይሄን ጉዳይ ዝም ብለን አልቅሰን ቀርተናል። በቃ
ይሄንኑ መሰብላችንን አስወሰርን ጨርሰን ተወጣን ተቤታችን ክስል ብለናል። ይሄው ይታያል፣ ምስላችንም ይታያል። አሁንም እንደሌለ ነው የሚቆጠረው። ያው አሁንም ወደ ፊትም የምንለው ለመንግስት ነው የምናረዳው። አልደረሰም፣ ምንም አልደረሰም። አበባ ነው ገና።
እኛ በተዘናገንበት ሰዓት ላይ እኛ አየሩ ይረጭልናል ስንል ይረጫል ብለን ስንጠብቀው ታይረጭ ሄዷል።
ለዕለት ማታ የምንበላው እህል የለንም፣ ተበልቶብናል። ድረሱልን፣ እርዱን መንግስት።
ይባሉኝ እኔ ገና ሰማሁ።
ኧረ ያልሆን መጣብህ።
ያው ከወዲያ አበረሩት፣ ከላይ አባረሩት። አያችሁ?
ኧረ መገንኔ፣ ኧረ መገንኔ።
አላቅም።
አዲም እኮ አይደል እዚሁ ነው።
ሰማው እኮ አልታየም። አሁን
ተዳረቡ ተዳረቡ ነው ያለው። لا حول ولا قوة إلا بالله. لا حول ولا قوة إلا بالله. የዛ የዋ መጣ ሙሌ። ነው እኮ ምን የሆነ ልብህን ጭልም
ማን 07 ደርሷል አልደረሰም?
ልብህን ጭልም
ላውላው
አይደለም።
ይኸው አሯ ደግሞ ለእናታችሁ።
አንተ ምን አመጣብን ጎበዝ ዘንድሮ?
ከወዲያ አመጡ ወዲህ ታውቃለህ። ይኸው እያረፍ ነው ጋሻ ይኸው
አይነሳም። አንተ ተው ተው ተው፣ ምን አትንኩ አትንኩ፣ አይሄድማ።
አይለቅም ወላሂ።
ደከመው አንተ የደክሞ አይ ሂጂማ አንቺ ንኪው በዛ ሂድ እንጂ ደክሞን እኮ ነው እኛ።
እየመታው አይለቅም።
ትፈራለህ እናንተ ያሲን እንዲ ጎበዝ
አይደለም። ያው ወደዚህ እንዲሄድ ወደዛ እንዲሄድ አንበጣ
ይሄ እኮ ጨርሶ መጣ ነው ዘንጋዲያ
አጎ ወረባቦ አልተረፈም ዘንድሮ ጎበዝ። ሀይለ እኮ ወደ ታች ወደ ቆላ ወደ 12 ወደ ወቦሳ እኮ ሄደ።
ነው አሁን ይዛ
አዎ ወደ ቦክስ አይደለም በዚህ ላይ ሄደ ያው ዞረ
9 መሰለኝ።
9ንና 13 ነው የያዘው አቅጣጫ።
የኛ አለቀች።
ኧረ ወደ ጓ እየመጣ ነው አሉ ጉርባል ከስር
የኤፍቲሲ ህል ማለት ነው። አንድ ህል አታገኝም።
ሰውም የለም።
ኤፍቲሲ
እኔ ብቻዬን ቆርጬ ደግሞ ማጭድስ መያዝ አቃተኝ። እና ሊላህ
ኧረ አሁን ደግሞ ተመለሱ።
ወደ ላይ አልተቃናም።
ዝምታ ነው ማለት ያለ
ተመለስ ደግሞ አንተ ወደ ይኸው መሬት ምን እንዳስመሰላቸው ይኸው ያረፈችው።
ታደርገዋለህ። ሁሉም በየመስጊዱ ገብቶ ዱዓ ማድረግ ነው።
በአንድ በኩል ደግ ያደረገ አያያዘን እንዲያው ሰው ወደ ዱዓው
ቀልቡን ስላላሰ
እየቃመም ሰው ያማል።
እንግዲህ
ያስተዳድሮ ይገባል።
ወዲያ ነው
ወይ ይገባል።
ማን ታደሰ ሰው አላዘዘም ተላይ አይ መድኃኒት መርጨት አይቻልም።
አዲስ አዝናለች።
አሁን
አለ ህዝብ አለ ያባራል። እዚህ ሰው የለም።
ገበያው መዝጋት ነበር እያለ ነበር። ብረት አላዘዘም መተኮስ።
ኧረ ያሲን ተዋቸው፣ ቆይ ወደዛ እየሰገድክ ነው።
ምን ዋጋ አለው? ሲለ እኮ ያላቸው ሚሊሾቹም እኮ ሁለት ሶስት ጥይት ነው።
እኮ
እቹ አለቀች እኮ እቹ ተተኮሰች አለቀች።
ቀፎ ተሸክሞ እየዞረ
ምን ያርግ? ይኸው አርፎ የነበር እኮ እየተነሳ ነው እኮ።
ኧረ መገን እኔ ምን ይመስላል
እንግዲህ ጋሻ ከአምባግሪ ጀምሮ እዚሁ ድረስ እንደዚህ ነው።
ለመርጨትም ከባድ ነው። ይሄን
አይረጭም እኮ አለ።
ለምን አለ አይረበድ አይት መጥፎ ነው። አንተ
ኃይለኛ መድኃኒት
ማታ ነው
ጸጥ ነው የሚያደርግህ።
ማታ ነው የሚረጨው።
እዛ ድረስ ስንት ነገር እያለቀ
ከ11 ሰዓት በኋላ ነው ሰው ያልቃል ቢረጭ አሁን
እርዝቁ ያለቀ
አሁን በአውሮፓ እንዳይረጭ ማለት ነው።
የአንበጣ መንጋውን ለመከላከል ካደረገው የቁሳቁስ ድጋፍ በተጨማሪ ተማሪዎች በስፍራው ተገኝተው የአንበጣ መንጋውን እንዲከላከሉ አለፍ ሲልም ሰብሉን በመሰብሰብ የበኩላቸውን እንዲወጡ እያደረገ ነው። ተማሪዎቹም መንጋውን መከላከል የሁላችንም ኃላፊነት ሊሆን ይገባል ይላሉ።
አዝመራም ሳይደርስ ባጭሩ በጨርቃው እየቆረጡ ይገኛሉ። እኛ ምንም ብንቆርጠው ለምንም አገልግሎት ላይ እንደማይውል እያየነው እንገኛለን። በገበሬው ማሳ ላይ በመገኘታችን እኛ ተማሪዎች አብዛኛውን አስተዋጽኦአችን በማበርከት ላይ ስንገኝ፣ ነገር ግን መንግስት ለገበሬው ምንም አይነት ጥቅም ወይም አስተያየት እየሰጠ አለመሆኑን እገልጻለሁ።
አሁን የምንገኘው ያው አንበጣውን በማባረርና ያልደረሰውን እህል እንኳን ለከብት መኖ ይሆናል የሚባለውን እሱን ለመሰብሰብና ያለውን ነገር ለመርዳት ነው። ያው አንበጣውን እያባረርን እንገኛለን።